ልተኛ ነው እኔ።
የኮሚሽን ስራ እየሰራ ያለ ሰው የለም። ያው ሰው እንዲማር ወያይ ከማመቻቸት አንጻር ነው እንጂ አንዳንድ የምትናገሩትን ቃላት ክርስቲያናዊ ቃል ብትጠቀሙ አሪፍ ነው። አክሊልሻ welcome፣ እንኳን ደህና መጣህ።
እንደዛ ነው የምትሰራው ሲሳይ፣ እንደዛ ነው የምትሰራው አንተ።
ኧረ ቤሊ እስቲ አንተ ሌሎቹ ያውሩ እስቲ፣ እኔና አንተ እንኳን ጸጥ እንበል።
ስሜ በተደጋጋሚ mention ሲደረግ ከ live ውጭ ሆኜ ሰማሁኝ ትላለህ። ምናልባት ማለት ያለብኝ ነገር ካለ መጣሁኝ እና እዚህ ወንድማችን ኤርሚያስ ባለበት ሳይወጣ በፊት
አይ አኬ ስምን ያነሳ ነው ዛሬ ሳይሆን ትላንትም ተነስቶ ነበረ እና በሌለህበት ያው የተነሳበት ስም ደግሞ አንተ ስም ስላነሳህ ነው። አንተ ስም አንስተህ አስቀድመህ የኤርሚያስን ስም ጠቅሰህ ኤርሚያስንም ትዝታውንም ጥያቄ ካላችሁ እንደዚህ እያልክ ጥያቄ እያቀረብክ ስለነበረ ከዛ ጋር በተያያዘ ነው ስም የተነሳ የነበረው። Okay፣ ሰው ውይይት ፈልገው ከሆነ ጥሪ ከዚህ በፊት ቀርቦለት ነበረ በታቦት ዙሪያ ላይ ለመወያየት እና ለምንድን ነው በዛ ጉዳይ ላይ መወያየት ያልቻልነው? እንግዲህ ውይይት የሚፈልግ ከሆነ የቀረበ አስቀድሞ የቀረበ ውይይት ጥሪ አለ ታቦት ዙሪያ በብሉይና በአዲስ ኪዳን። ስለዚህ እሱን ያንሳ፣ በዛ ጉዳይ ላይ እንወያያለን ሲል ነበር። ኤርሚ ከዚህ ጋር በተያያዘ ነው የጠራ ነው የነበረው። ያው አንተ እንዳልከው እንግዲህ ሁለትም ቢሆኑ ችግር የለም ብለህ ነበረ። ኤርሚያስ ደግሞ እኔ ደግሞ አራትም አምስትም ቢሆኑ ችግር የለውም እና እየተረዳዱ መሆን ይችላል፣ formal debate እንደዛ ማድረግ እንችላለን ብሎ ጥሪ ሲያቀርብልህ ነበር እና ስም የተነሳ አስቀድመህ ስም አንስተህ ስለነበር ነው። አንተ ለዛ መልስ ነው የሰጠው እሱ።
አዎ እሺ፣ thank you። በድጋሚ ሰላም ለሁላችሁ ይሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ከዚህ ቀደም በነበረው የ live ፕሮግራሜ ላይ ያው ስም mention አድርጌ ነበረ። ሰዎችን ለማናደድ ለማብሸቅ ብዬ አይደለም ያነሳሁት። እንደዚህ አይነት የሆነ ill intention እንዲሆን እንኳ አይነት ሰው አይደለሁም። ሰዎችን ለማብሸቅ ያህል ብቻ የማደርገው ነገር አይኖርም። ያነሳውበት ምክንያት እንግዲህ ወንድማችን ትዝታው ትንሽ አንዳንድ የተናገራቸው ነገሮች ነበሩ ምናምን። Anyways መንፈስ እንዲጋባብኝ አልፈልግም፣ ከአንተ ጋር አልወያይም፣ እዚህ ጋር አንተን አምጥቼ የአዳዲስ ነፍሳትን እንደ በአንተ መንፈስ ማስጠቃት አልፈልግም እያለ ሲናገር ስለነበረ ዞር ብሎ ደግሞ አይ እኔ እውቀቴ በጣም ብዙ ነው፣ በእኔ እውቀት ደረጃ ላይ አይደለም የሚል ነገርን ሲናገር ስለነበር ምናልባት እንደው መቶ ወዳጃችን የሚወያየ ከሆነ እሰየው። በጣም በተደጋጋሚ ደግሞ ወንድማችን ኤርሚያስ አክሊሌ ታለ አክሊሌ ታለ የሚል ነገርን ስለሚናገር live ላይ በቃ ይህንን ስናገር by the way ለማናደድ አልነበርም። ሁለቱን አንድ ላይ ስጠራ ምንም ችግር የለም ጤናማ ነው ምናምን ብዬ ነው ራሱ ያስቀመጥኩት። እና ይሄ ነገር ይመስለኛል እናንተ ጋር ሲደርስ ትንሽ የሚያናድድ ነገር ሆኖ ደረሰ መሰለኝ። ራሱን እኔ የተናገርኩትን ቃላቱንም ምኑንም ተጠቅማችሁ እንደውም እናንተም ብዙ ሆናችሁ ነው ምናምን የሚመስል የትንሽ የብሽሽቅ የምትመስል ነገር ተደረገች እና I wish እንደዛ ባይሆን። ለማንኛውም ያም ሆነ ይህ ግን እኔ የጠራሁት ሰዎችን ለማብሸቅ ምናምን ሳይሆን ቅዱስ ቁርባን ብዬ ነው የጠራሁት። ስጠራም ቅዱስ ቁርባን በጣም መሰረታዊ የሆነ ትምህርት ነው። እንደሚታወቀው የቅዱስ ቁርባን ላይ የተጣመመ ትምህርት ያለው ሰው ክርስቲያን አይሆንም ብዬ አምናለሁ። ከዛ የተነሳ የትኛውም ሰው ቢመጣ ለመወያየት በጣም ዝግጁ ነኝ። በጣም በዛ ምክንያት ሁለቱን ጠርቻለሁ። ሁለቱን ስጠራ የጠራሁበትን ምክንያትም እኔ በጣም አደገኛ ነኝ ምናምን የሚል ነገርን በሰው ፊት ለማሳየት ሳይሆን ግን ደግሞ በቃ ሁለቱም መጥተው አንዳቸው የተወሰነ ሲረሱ አንዳቸው እንትን እያደረጉ በዛ መልኩ መቀጠል እንችላለን ብዬ ስላሰብኩኝ ነው። የማይሆን ከሆነ ይቀራል። ይሄ የታቦቱ ጉዳይ አለ፣ ታቦተ ጽዮን እዛ ላይ አስቀድመን መወያየት አለብን የሚል ነገር ሁሌ እንግዲህ ሁሌም ነው በተደጋጋሚ የሚነሳው። በጣም በተደጋጋሚም ደግሞ ሁሌም እኛም እንመልሳለን። አሁን ቅድም ወንድማችን ኤርሚያስም ሲናገር ነበረ። ይሄ ነገር እንግዲህ የጀመረው መቼ ነው? ቆየ መሰለኝ። እኔ ቲክቶክ ላይ ሳልመጣ በፊት የዛሬ 2 ዓመት ምናምን አካባቢ አረ ነው ወይ ደግሞ ከ2 ዓመት ከምናምን ወራት ምናምን በፊት ቲክቶክ የዛን ጊዜ አልመጣሁም፣ የለውም ቲክቶክ ላይ። ያኔ ፌስቡክ ላይ አውርተን ነበረ። ታቦት በሐዲስ ኪዳን ልንወያይ ማለት ነው። ግን ያው ቀረ። እስቲ ምንድን ነው live ላይ የምታነሳቸው በምን መልኩ ነው እስቲ የምትሞግተኝ? የምታነሳቸውን ሀሳቦች መጀመሪያ ለእኔ አሳውቀኝ በውስጥ አለኝ።
አይ ይሄ እንግዲህ የ live ሙግት ከሆነ እዛው ላይ ነው የኔን የሙግት ሀሳቦች ልትሰማ የሚገባው እንጂ እዚህ አሁን አስቀድሜ በውስጥ ነግሬ ከዛ በኋላ የኔን የመሞገቻ መንገዶች ከኔ በውስጥ ካገኘ በኋላማ አይሆንም አልኩኝ። በዚህ ምክንያት በቃ ቀረ። ከዛ በኋላ እሱም አይ ከዚህ በፊት ሌሎች ልጆችንም እያመጣን ስለነበረ ስናመጣ አንዳንድ የማይሆን ነገር ገጥሞናል፣ ያንተን አስቀድሜ ሰምቼ ምናምን ለማለት ሞከረ በኋላ ላይ። Anyways በታቦት በአዲስ ኪዳን የተጀመረው ራሱ የኔና የሱ ግንኙነታችን ራሱ። በኋላ ላይ ግን እዚህ ቲክቶክ ላይ ተገናኘንና እሺ፣ አንድ እሺ፣
በአጠቃላይ ነው። ታቦት በአጠቃላይ እንጂ በአዲስ ኪዳን አይደለም የተባባልነው። በአጠቃላይ ምክንያቱም
እሱን የፌስቡኩን አውጥቼ ማሳየት እኮ ይችላለሁ።
No፣
ይኸው በቃ አንተ እስቲ አውጣውና እስቲ በሁለቱም የሚለውን ይኸው አውጣና አሳየን። ይኸው እዚህ ጋር ቁጭ ብዬ እኔ የተጻጻፍንበት አለ አይደለ? እንትን ላይ ፌስቡክ ላይ ይኸው አሁን አውጣና እዚህ ቁጭ ባልንበት
ኧረ እኔ አልተጻጻፍኩም። እኔ ከአንተ ጋር አልተጻጻፍኩም።
አራት ሜሴንጀር ላይ ተጻጽፈናል እንዴ?
እኔ አላውቅም። ካለ አምጣ። አቡ ነው፣ ከአቡ ጋር ነው ማንም የሚባል አለ የተጻጻፍን apologist ነኝ ብሎ ሲል እንዲያውም
ሜሴንጀር ላይ ፎቶውን ሳይቀር ላክልኝ ብለኸኝ ቆይ ላስታውስህ አንዴ ኤርሚ፣ አስፈላጊ ከሆነ
እኔ የለኝም፣ እኔ የለኝም። የአቡ የአቡ ወይ የሌላ ሰው account አስታውሳለሁ። ከአቡ ጋር አቡ ነኝ ብሎ ተጻጽፈናል። አቡ ማለት ነው።
የአቡ ሳይሆን Sorry ይቅርታ፣ የአቡ ሳይሆን ከኔ ጋር ተጻጽፈን እንደውም ፎቶውን ላክልኝ ምናምን ብለኸኝ ምናልባት እንግዲህ ለማስታወስ ያህል ማርሲል
የአቡ ማለት ነው። ሊሆን ይችላል። የአንተ አይደለም። የአክሊለ ሳይሆን ሜሴንጀሩ የሌላ አንድ ወንድም I don't know በወቅቱ
እሱ በኋላ ላይ ነው። እሱ በኋላ ላይ ነው። እሱ ሌላ ነው። አስቀድሞ እሱ ችግር የለም። ቆይ አንዴ ቆይ፣
እኔ እናንተ ቆይ፣ እኔ እናንተ ሜሴንጀር ላይ add ተደራርገናል።
እኔ add ምናምን መደራረጋችን አላውቅም፣ መጻጻፋችን ነው የማውቀው።
ደውልልኝ። ታዲያ በምን ተጻጻፍ? ደውልልኝ እስኪ አሁን add መደራረጋችን ሜሴንጀር ላይ ደውልልኝ። እኔ ፌስቡክን አላውቅም።
ሜሴንጀር ላይ እኔ እሺ ቆይ አንዴ ላወራና ወይም ደግሞ እዚሁ ጋር እንትን አደርጋለሁ።
እውነት አድርግልኝ እስኪ አይደል? ሜሴንጀር ላይ add ተደራርገን ከሆነ ተጻጽፈናል ብለህ ስትል መቼም ስልኬን አልሰጠሁም።
እኮ አንዴ ቆይ
ሜሴንጀር ግን add ተደራርገን ከሆነ
አንዴ add መደራረግን አይደለም፣ እኔ መጻጻፋችንን ነው የማውቀው። እሱን
እኮ add ካልተደራረግን እንዴት ተጻጻፍን ነው?
እሱን እስኪ እናየዋለን አብረን። እሺ በ green screen አድርጌ
አሁን ለምን አሁን 1300 ባለበት ደውልልኝ እስኪ ሜሴንጀር ላይ።
ቆይ አንዴ ላውራ አንዴ መሀል ላይ ሳትገባብኝ አንዴ ላውራና
አልጽፍልኝ ጻፍኳት በላ ታዲያ እንደው ውሸት ዋሽታ ለምን ትሄዳለህ? ሜሴንጀር ላይ add ተደራርገን ከሆነ፣ text ተደራርገን ከሆነ ይኸው በእጄ ይዤዋለሁ። እስኪ ሜሴንጀር ላይ ደውልልኝና
ቆይ ቆይ አንዴ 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 ቆይ እንዴ ይሄ እኮ በነገራችን ላይ ዩቲዩብ ላይ ሳይቀር እኮ የተለቀቀ ድምጽ እኮ አለ።
ኧረ ደውልልኝ። ተጻጽፈናል ብለሃል። ውሸት ውሸት ዋሽተሃል።
አንዴ የት ነው ያወራ ነው? የት ነው ያወራ ነው? ዩቲዩብ ላይ የተለቀቀው
ሜሴንጀር ላይ ተጻጽፈናል ብለሃል። እዚህ ሜሴንጀር ላይ ደውልልኝ።
ኤርሚያስ ይሰማል ወንድሜ?
ይኸው እንግዲህ ወንድሞች ሜሴንጀር ላይ ደውልልኝ።
እባክህን አንድ አሁን በዚሁ ስልክ ወጥቼ ምናምን ቆይ አንዴ መፈለግ ላይ ይችላል፣ ግን አንድ ጊዜ ሰማኝ። አንዴ እኔ እናንተ ያዋስ ኧረ እባክህን አንተ ነህ እየዋሸ ያለው፣ በጣም አደገኛ ውሸት እየዋሸ ያለው እንዴ! ድምጻችን ዩቲዩብ ላይ
እኔ ብዙ ሺህ ሰው ሜሴንጀር ላይ ስለሚደዋወል ቆይ ቆይ አንዴ አንዴ አትበል፣ ላውራና እሰጥሃለሁ።
እባክህን አንዴ ምን ላይ ነው ያወራህ?
አንድ አንዴ አትበል።
ምን ላይ ነው?
ምን አንድ አንዴ ከምትል ስማ፣ Okay፣ ስማኝ።
ንገረኝ
እኔ የተጻጻፍኩት ተጻጽፈናል። አንድ ሁለተኛ አድምጠኝ፣ አድምጠኝ እባክህ አድምጠኝና ልንገርህ።
ምን ላይ ነው ያወራነው? እኔ እናንተ
እንዴ አንተ እዚህ 1300 ሰው ባለበት ትዋሻለህ እንዴ? ሳትደዋወል ከኔ ጋራ የተደዋወልነው ሌላ አንድ ወንድም አለ ያገናኘን፣ አክሊለን ያገናኘን ማለት ነው። ምናልባት አሁን እኮ እዚሁ ቢደውልልኝ ረስቼው ሊሆን ይችላል። እኔ ብዙ ሺህ ምናልባት በመቶና በ200 በ300 ሺዎች የሚቆጠር message ነው ያለኝ ሜሴንጀር ላይ ማለት ነው። እና ምናልባት እዚሁ ጋር ተደዋውለን ከሆነ እንዲያስታውሰኝ ማለት ነው። ምን ችግር አለ? አሁን ደውሎ ቢያስታውሰኝ እዚሁ ላይ ማለት ነው። Add የተደራረግንበት ካለ የራሱ አክሊለ ብሎ በሚል ስም ካለ ማለት ነው። ረስቼው ሊሆን ስለሚችል ማለት ነው። የእውነት ረስቼው ሊሆን ስለሚችል ቢያስታውሰኝ። ታቦትን ግን በተመለከተ ናወራ ድንገት ረስቼው ሊሆን ይችላል። ከ200 እስከ 300 ሺህ የሚሆን ሜሴጆች ናቸው ሜሴንጀር ላይ ብቻ አለኝ። ድንገት ረስቼው ሊሆን ስለሚችል አክሊለ ብሎ በሚል ስም እኔ እናንተ ተጻጽፈን ከሆነ አሁን ብትደውልልኝ ሜሴንጀር ቀኝ እጄ ላይ ስለያዝኩት በሌላ ስልኬ እሱ ላይ check አድርጌው message ኡንም እዚሁ ልናነበው እንችላለን። ግን እኔ እናንተን ያገናኘን ሌላ አንድ ወንድም ብሩክ ነው ማነው የሚባል I don't know ብሩክ መሰለኝ አክሊለ እንዳገናኘን አውቃለሁ።
በዋትሳፕ ይደውል ባልሳሳት ብሩክ ነው something መካከላችን ነበር።
ፎቶ ያስላከኝ በምን
እኮ እሱን ማስታውሰው እኔ ወይ በአንተ አድርገው ከሆነ ደውልኝና check ላድርግ፣ ካልሆነ ብሩክ የሚባል ወንድም ይመስለኛል። ስሙን እርግጠኛ አይደለሁም። ሺህ ሰው message ስላለ
ፎቶ መላኬንም ነው የረሳው።
እኔ አዎ እሱን ሁሉ እኮ ነው የረሳሁት። ከአቡ ጋርና ያ ብሩክ የሚባል ወንድም ጋር እንደተጻጻፍን ነው።
በጣም በጣም በሚያሳዝን ሁኔታ ፌስቡኬን መሀል አጥፍቼ ነበር እና እሱን ፌስቡክ ማግኘት የምችል ከሆነ ክርስቶስን አውጥቼ አሳየዋለሁ። ማለት በዚህ ደረጃ መናገር በጣም ያስገረመኝ ማለት ውሸታም በሚል ቃል
ችግር የለውም። ሰው ነኝና ልረሳ እችላለሁ። አሳየን ብዬ የምልህ
አኩስ አዎ ኩስ ልትረሳ የምትችል ከሆነ ሊረሳ የሚችል ነገር ላይ እንዴት ውሸታም ብለህ ትለጠፋለህ? ሰው ላይ አይደረግም። እኔ እናንተ አውርተን
አንተም ታዲያ እኔ አክሊል ብሎ በሚል ስም አላስታውስማ
ድምፅ ሳይቀር ተለቆ ዩቲዩብ ላይ ያወራ ነው፣ ሜሴንጀር ላይ ነው፣ ዋትሳፕ እኔ ዋትሳፕ አሁን በቅርብ ነው የከፈትኩት ራሱ።
ብሩክ በሚባል ሰው ወንድም ብሩክ በሚባል ወንድም በኩል እንደተገናኘ ነው።
ችግር የለም። አሁን ይኸውልህ፣ አሁን አንዴ ይቅርታ ኤርሚያስ፣ አሁን ይሄ actually ያን ያህል በጣም አከራካሪ ነገር አለም፣ ግን እኔ ይኸው በጌታ ፊት ሆኜ ነው የምናገረው። ፎቶ ላክ፣ ፎቶ ኪል፣ ከዛ በኋላ ቀጥታ ተደዋውለን አውርተን ሌላ አንድ ልጅ የእሱ ልጅ ስሙን አላስታውሰውም actually።
የእሱን ነው የማስታውሰው።
እሺ ችግር የለም። እሺ ሶስታችንም ደግሞ አንድ ላይ መሆንን አውርተናል። ይህን ሁሉ ያወራ ነው ሜሴንጀር ላይ ነው፣ ክርስቶስን ሜሴንጀር ላይ ነው እና አዎ ኩስ ይሄ ሜሴንጀር ላይ ነው። ለማንኛውም ግን ዋናው ሀሳብ ምንድን ነው? ምንም እሱን አሁን ያወራንበትን እንደው ከቻልክ ወይ ብሩክ የሚባልም ከሆነ ስሙ በእሱ ላይም ቢሆን እንትን በልና ወይም ደግሞ በድምፅ ያወራነው ስላለ በድምፅ ያወራነው ላይም አለ፣ በምን ርዕስ ልንወያይ እንደሆነ እዛ ላይም ስንነጋገር ተሰምቷል። እሱንም ማየት ይቻላል፣ check ማድረግ ይቻላል። ታቦት በሐዲስ ኪዳን በሚል ርዕስ ነበር። ለማንኛውም ግን እሱ ሳይሆን ቀረ፣ anyways ሳይሆን ቀረ። በኋላ ላይ ቲክቶክ ላይ ደግሞ ስንገናኝ ታቦተ ጽዮን ላይ ይሄ ወደ ኢትዮጵያ መጣ የሚለው፣ ታቦቱ ወደ ኢትዮጵያ መጥቷል የሚለው ጉዳይ ላይ መወያየት እፈልጋለሁ የሚል ነገርን አቀረብክ። Okay፣ እኔ ደግሞ personally አክሊል ምን ብዬ ነገርኩ? Actually አስቀድመን ታቦት በአዲስ ኪዳን ነበረ። በኋላ ላይ ጋር አንተ ግን ይህንን ነገር ጨመርክበት። አይ እኔ ታቦተ ጽዮን በሚለው ወደ ኢትዮጵያ መጥታለች አልመጣችም የሚለው ለእኛ እንደነዚህ አይነት ነገሮች መከራከሪያ እንኳን አይደሉም። ከምን አንጻር አስተምህሮ እንኳን አይደሉም። ታቦተ ጽዮን ኢትዮጵያ ውስጥ ኖረ አልኖረ በአክሊል ድህነት ላይ፣ በሆነ ሰው ድህነት ላይ፣ በክርስቲያኖች ድህነት ላይ የሚጨምረውም የሚቀንሰውም ነገር የለም። ምናልባት ደግሞ የዲያቆን ብርሃኑ አድማስን፣ የመምህር ዲያቆን አድማስን wording ለመጠቀም፣ ቃል ለመጠቀም፣ የብሉይ ኪዳን ታቦት በቃ አንድ ለቅርስነት አለ ብሎ እንደተናገረው ማለት ነው። አሁን ይሄ እዚህ ነገር ላይ ክርስቲያኖች ወተን የምር የክርስቲያኖች ተልእኳችን እንኳን እንደው የተላክንበት ተልእኮ እንኳን ታቦተ ጽዮን ወደ ኢትዮጵያ መምጣቷን እያሳመንን እንድናስጠምቅ ነው እንዴ? አይደለም እኮ። እኛ እኮ የተላክነው እኮ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ በእርሱ በኩል የተላለፈው ማስተምህሩም ደግሞ እርሱ ሕይወት የሚገኝበት ትምህርት እንደሆነ በመናገር ያንን አሳውቀን ሰዎች ወደ ጥምቀት እንዲመጡና ወደ ጌታ ኢየሱስ ቤተክርስቲያን ውስጥ እንዲጨመሩ የማድረግ ተልእኮ ነው ያለን። ስለዚህ በዚህ ሁኔታ ውስጥ ቅዱስ ቁርባን ላይ መወያየት የምትችሉ ከሆነ ቅዱስ ቁርባን የድህነት ጉዳይ ስለሆነ አለውኝ። ምናልባት ደግሞ ይሄ ታቦት ምናምን የሚለው ነገር የሚይዛችሁ ከሆነ አሁን በሐዲስ ኪዳን ያለው ማለት ነው፣ ቅዱስ ቁርባን የሚሰናዳበት ስለሆነ፣ የሚዘጋጅበት ስለሆነ እሱ holy table ወይም altar መሰዊያ አለ። ይሄ በመጽሐፍ ቅዱስም በጥንት ቤተክርስቲያን አባቶችም አለ። እሱ ላይ መወያየት የምትፈልጋችሁ ከሆነ እንደው እሱን እሺ ይሁንና ኑና ይኸው ተነጋገሩ ይቻላል። ጌታ በረዳን ልክ እናወራለን። ከዛ ውጭ አሁን እዚህ ሚዲያ ላይ እየወጣን እንግዲህ I think we're grown enough እና በጣም አድገናል ምናምን። ስለዛ ወተን የመበሻሸቂያ የሚመስል ምናምን ነገር እኔ አሁን በኋላ ቤት ስከፍት ይህን እዚህ ነገር ላይ አልሄድበትም፣ መበሻሸቅ እንዳይመስል ማለት ነው። ስለዛ መበሻሸቅ እንዳይመስል ምናምን ነገር በተቻለን አቅም ርዕስ ይዞ ማውራቱ ይሻላል። አቤት።
ጨረስክ?
ምን አልከኝ?
እሺ ኤርሚዬ ወደ አንተ ነው የምመጣው። ኤርሚዬ ወደ አንተ ነው የምመጣው። ከመምጣቱ በፊት እንደ host ሀሳብ የምሰጠው አክዬ አሁን መጨረሻ ላይ መበሻሸቅ ምናምን ይመስላል ያልከው አሁን ለራስ እንኳን honest ሁን ለራስ ሁን እና የሚሰሙትን ሰው እንኳን ብትተው ይሄን ነገር የጀመርከው እኛ ነን እንዴ? ኤርሚያስ መልስ እየሰጠ ያለው እኮ አንተ ባልከው ላይ ነው። ሁለት ሆናችሁ ኑና እየረሳውን አንዱ እያስታወሰ እየተረዳዳችሁ ግጠሙኝ ያልከው አንተ ነህ። አሁን መበሻሸቅ ከሆነ ማን ነው መገሰጽ ያለበት?
በቅንነት እኔ እዛ ላይም ተናግሬያለሁ። እኔ እዛ ላይም ተናግሬያለሁ። ለማብሸቅ አይደለም ብዬ ምናልባት እንደዚህ እንዲህ ያለ ነገር ሰዎችን offend ሊያደርግ ይችላል፣ ግን እንደዛ ለማድረግ አይደለም። በቃ በቅንነት ያቀረብኩት ነገር ነው። ምክንያቱም የቅዱስ ቁርባን ትምህርት ነው። ቅዱስ ቁርባን ደግሞ ቆይ አንዴ፣ ቆይ አንዴ ይቅርታ፣ እኔ ያልኩት የቅዱስ ቁርባን ላይ ስለሆነ ቆይ አንዴ ይቅርታ፣ ቅዱስ ቁርባን ላይ ነው እኔ የጠራሁት። ቅዱስ ቁርባን ደግሞ ቀለል ያለ ነገር አይደለም። ብዙ ንባብ፣ ብዙ ጥናት የሚፈልግ ነው። በመጽሐፍ ቅዱስ ውስጥ ያለውን፣ በቤተክርስቲያን አባቶች ውስጥ ያለውን እሱ በጣም ብዙ ጥናት የሚፈልግ ነገር ስለሆነ ለአንድ ፕሮቴስታንት ሊከብድ ይችላል። ምናልባት ሁለት ፕሮቴስታንት ሆነው ግን እየተረዳዱ እየተጋገዙ ቢሆን የተሻለ ብዙ ነገሮችን share እናደርጋለን ብዬ ከማሰብ አንጻር ነው። የሚያበሽ ከሆነ አንድ ሰው ብቻ ይምጣ።
ለፕሮቴስታንት የሚከብደው ለአንተ ቆይ ቆይ ለአንተ ቆይ
ይኸው በቃ ወንድማችን ኤርሚያስ ይምጣና ወንድማችን
ቆይ ቆይ ቆይ
አክሊል አሁን ለአንተ ለአሕዛቡ ካልከበደ ለወንጌል አማኝ እንዴት
የቤተ ክርስቲያን አባቶችም ስላለ ነው።
እ?
አቤት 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 አቤት፣ አንዴ ድገመው።
ለአንተ ለአሕዛቡ ለማታምን አሕዛብ ለሆንክ ሰው ከባድ ካልሆነ እንዴት ለወንጌል አማኝ ከባድ ይሆናል?
Hello አንዴ አይ አንዴ አንዴ ድገመው፣ ይቅርታ።
የጌታ ራት ለአንተ ለአሕዛብ
ቆይ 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 አንዴ አንዴ ቆይ
የአማኒ ለሆንከው ካልከበደ እንዴት አንድ በክርስቶስ ኢየሱስ አምኖ ለዳነ ክርስቲያን ከባድ ይሆናል?
Hello ኤፍሬም ይሰማል?
አዎ ይሰማኛል፣ ይሰማኛል።
ይሰማል? ኤፍሬም እስቲ ድገመው። ምን አልከኝ?
No, no, no፣ ሰምተዋል። ቆይ ሰምተዋል። በወንድምነት ሰምተዋል።
ቆይ ቆይ ልድገምለታ፣ በደንብ ልድገምለት፣ ችግር የለውም፣ ችግር የለውም፣ በደንብ ልድገምለት።
ቆይ ለመቀለድ ፈልጎ ነው። ቆይ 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 ወንድምነት አንዴ እችን ላሰማ፣ እችን ላሰማ፣ እችን ላሰማ።
አንዴ እሺ፣ ለማንኛውም እኔ
አኬ
እሺ እሺ
ለማንኛውም እሺ ቆይ ቆይ አንዴ አንዴ እኔ ምን ቆይ አንዴ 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 እያልክ እኔ
አኬ ቆይ አንዴ አኬ አንዴ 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 ኧረ ቆይ አንዴ አንዴ አትበለኝ። እኔ እንኳን ቢያንስ ሊያወራ ረጅም ሰዓት ነው ያወራው። እሰጥሃለሁ
አሁን እኮ እኔ እናንተ እያወራን የምታወራው ስለሌላ እያወራን ነው።
እሰጥሃለሁ። ቆይ አይ የታቦት ቆይ ቆይ አንድ አድምጠኝ።
ከዚህ የተሻለ ነገር የለንም።
የታቦቱን ጉዳይ ለሁለተኛ ጊዜ ጠይቄያለሁ። ከዚህ በኋላ ማንም ሰው መጥቶ አክሊለን ለምንድነው የታቦቱን ጉዳይ የሚባለው? Look፣ በታቦት ጉዳይ እኔ በአዲስ ኪዳን ታቦት አልወያይም ብዬ አላልኩትም። ነገርን ከስሩ ውሃን ከጥሩ ብለው እንደሚሉ አበው ከብሉይ ኪዳኑ እንጀምር ብዬ ስል የብሉይ ኪዳኑን የግድ መናገር አለብኝ ብዬ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት የሆኑት አባ ገብረ ኪዳን ምን ብለው እንደሚናገሩ ስሙ ስለ ታቦተ ጽዮን።
21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው፣ እስራኤልን 40 ዓመት የመራቻቸው፣ አማሌቃውያንን በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከእነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። እውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግስት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነው እና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት።
Okay፣ አባ ገብረ ኪዳን እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አራት አይና ተብለው የሚባሉ የብሉይ፣ የአዲስ እና የመጽሐፈ ሊቃውንት፣ የመጽሐፈ መነኮሳት ጉባኤ ትምህርት ቤት ዘርግተው የሚያስተምሩ አንቱ የተባሉ ሊቅ ናቸው፣ በቤተክርስቲያኒቱ ማለት ነው። እሳቸው ቤተክርስቲያኒቱን ይወክላሉ። የሚናገሩት ነገር ሁሉ የቤተክርስቲያኒቱ ትምህርት ነው። እንግዲህ እሳቸው ታቦተ ጽዮን ወደ ኢትዮጵያ የመጣችበት በንግስተ ሳባ ዘመን፣ በሰለሞን ዘመን ወደ ኢትዮጵያ የመጣችበት የሚለውን ትርክት ይሄንን ተናግረው ህዳር 21 ቀን officially በኢትዮጵያ ኦርቶዶክስ ቤተክርስቲያን ይከበራል። ህዝቡ በእልልታና በጭብጨባ፣ ሊቁ ደግሞ በንግግር ያጀቡትን አክሊለ ምንድነው ሃይማኖታችን አይደለም ለድህነት አይጠቅመንም ብሏል። አክሊለ በሌላ ጊዜ ተዘጋጅተህ በዚያ አርዕስት ላይ ላውራ እንኳን ብለህ ብትለኝ ቆይ ልጨርስና ልስጥህ።
ቀጥለሽ።
አሁን ቆይ አሁን ጊዜ ቆይ ልጨርስና ልስጥህ። አሁን ከቢያንስ 2 ዓመት በዚህ ጉዳይ አውርተናል። አንተ አይደለህም ብዙ የኦርቶዶክስ መምህራንን ለምኛለሁ። ከዚህ በኋላ በዚህ አርዕስት ጉዳይ ላይ እንደ የፈለግከውን ተዘጋጅተህ አንብበህ ጽፈህ እመጣለሁ እንኳን ብለህ ብትል ከአንተ ጋር በዚህ ጉዳይ ላይ ላላወራ፣ ምክንያቱም 2 ዓመት ለምኛለሁ እና በየብሉይ ኪዳኑን ታቦት ላነሳው አልፈልግም። ሃይማኖቴ አይደለም ብለሃል። ሊቃውንቱ ሃይማኖታችን ነው ህዳር 21 ቀን የገባበት ብለው ለህዝብ እየተናገሩ ህዝቡን አስጨብጭበዋል። አንተ ሃይማኖቴ አይደለም ብለሃል። ገድላት ድርሳናት ሃይማኖቴ አይደሉም ብለሃል። ስለዚህ እኔ በዚህ ጉዳይ ላይ አላስጨንቅህም። ነገረ ድህነት ከአንተ ጋር ማውራት እፈልግ ነበር። አስቀድመ ግን እንደ ቋንጣ ያደረግከውን ይህን የታቦቱን ጉዳይ እሱን ነገር የብሉይንም እናንሳ። ምክንያቱም ቤተክርስቲያኒቱ officially ኢትዮጵያ ውስጥ አለኝ እያለች እሷ፣ አንተ ግን ቤተክርስቲያን አለኝ ብላ በምትለው ታቦት ላይ አልወያይም
ኤርሚ ኤርሚ ቆይ ሳጨርስ ጥያቄ አለኝ። ጥያቄ ጠይቆ ነው። በአዲስ ኪዳን ነው የምንወያየው፣ በአዲስ ኪዳን ታቦት ነው። ቆይ አይ ለኤርሚ ነው፣ ለአንተ አይደለም። አኬ አንድ ደቂቃ እሺ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ።
እኔና ኤርሚያስ አንዴ እናውራና ከዛ please። አንዴ please።
No, please፣ ለአንተ አይደለም፣ ለአንተ አይደለም፣ ለኤርሚ ነው በተናገረው ላይ ነው።
ገባኝ እኮ ለኤርሚያስም አይሁን።
እኮ አንድ ደቂቃ ስጠኝ። ኧረ ስለ እግዚአብሔር host ነኝ። አንድ ደቂቃ ስጠኝ።
እኔ host ነው ግን የገባሁት እንደዚህ እንደፈለጋችሁ እንድታወሩ እኮ አይደለም።
እንዴ ብዙ አላወራም። አንድ ደቂቃ ነው፣ አልዘበዝብም።
እኔም እንዳወራ እናንተም እንድታወሩ
እኮ እንዴ ማን ከለከለ? አክዬ እድል እሰጥሃለሁ ነው የረጅም ሰዓት። እንደዛማ ማፈን የለም። እኔ ታውቃለህ፣
እኔና ኤርሚያስ እኮ እኔና ኤርሚያስ አንዴ እናወራና ከዛ ትቀጥላለህ።
እኮ ኤርሚያስን ልጠይቀው። ኧረ ኤርሚያስን ነው የምጠይቀው።
የቤቱ እኮ ባለቤት ነው።
ሁለታችሁ እየተጠያየቃችሁ እኔ ቁጭ ብዬ ስሰማ ትንሽ አይደብርም?
No, ልሰጥ ነው። አንተ ነው የምታወራው። No, አንተ ነው የምታወራው። አኬ አንተ የፈለግከው እኔ ማውራው ላይም እሱ ማውራው ላይም ሀሳብ መስጠት ትችላለህ። ማን ይከለክላል? ሰዓት ይሰጣል። እንደፈለግ ታወራለህ አንተ። እኔ ኤርሚን ልጠይቀው አንድ እሺ ኤርሚን የምጠይቅህ አሁን ውይይቱ በአዲስ ኪዳን ነው እንጂ በብሉይ ኪዳን ታቦት አልነበረም የሚል ነገር በተደጋጋሚ ሲነሳ አያለሁ።
ጨርስና ላወራ።
እና ይሄ ታቦተ ጽዮን በአዲስ ኪዳን አይደል እንደ አገልግሎት እየሰጠ ያለው? አሁን ከባችሁ አመስግኑ የሚባለው አዲሱን ታቦተ ጽዮንን አይደል መጣች የተባለው?
ልክ ነው፣ ልክ ነው።
አሁን የሚገባ የሚወጣው ሰው የሚያነክሰው እሱን አይደል?
No፣ ያኛው ዋናው ታቦቱ officially አይወጣም አይወጣም ነው ብሎ የሚሉት ምክንያቱም ስለሌለ ነው የማያወጡት።
እሺ፣ ላውራ እንዴ እሺ፣
ይሄን ታሪክ ቆይ አንዴ ቆይ አክሊለ ቆይ አውርቼ እንሰጣለን። ጠይቀኝ አይደል? ጠይቀኝ መልስና ከዛ ያንተ ነው ተራው ታወራለህ። እኔ በዚህ ጉዳይ ላይ Okay፣ በዚህ ጉዳይ ላይ ይቅርታ ማጋ ነው አኬ ማን ኤፊ mute አድርገው ኤኮ ስላለው።
ቀጥሉ እንግዲህ እርስ በርስ እሺ።
ከዚህ በኋላ አክሊለ ሁለት ጊዜ እንደዚህ ተጠርተህ መተህ ተነጋግረናል። ይሄን ጉዳይ ያነሳ የውሾ ነገር ያነሳ ውሾ ይህም ብሎ በሚል ጽኑ ቃል ኪዳን አረጋግጠህልኛል። ታቦትን በተመለከተ ከዚህ በኋላ ለአንተ ምንም አይነት ለመምህራኑ አቅርበው እነሱ እንደመለሱልኝ መልሰልኛል። ለመምህር ታሪኩ አበራ፣ ለነ ምህረተ አብ፣ ለነ ዶክተር ዘበነ ቀርቦ ስሜን ጠርቶ መልሷል። ራሱ ዘበነ አልፈልግም ብሎ ማለት ነው። ለነ መምህር መስፍን ተጠይቋል። እዚህ ቲክቶክ ላይ ላላችሁት ለሁሉ ተጠይቋል። ቤተክርስቲያን ግን እናንተ እንደምትሉት አይደለም። ኦርቶዶክስ ግን officially ታቦቱ ህዳር 21 ቀን የመጣበት የሚከበርበት ነው፣ የእመቤታችን ታቦት ነው ተብሎ ነው የሚባለው። በንግስት ሳባ ዘመነ መንግስት ነው የመጣው ነው ብሎ የሚለው በሰለሞን ዘመነ መንግስት። እሱን ታሪክ እውነት ታደርግልኝና ከዛ ወደ አዲስ ኪዳኑ እንገባለን። ከዛ ደግሞ በነገረ ድህነት በመጽሐፍ ቅዱስ ብቻ ሳይሆን በቤተ ክርስቲያኒቱ መጽሐፍቶች፣ በጥምቀት ጉዳይ በቤተ ክርስቲያኒቱ መጽሐፍቶች፣ አይ በመጽሐፍ ቅዱስ ብቻ አውራኝ የሚባል ነገር የለም። ገድላት፣ ድርሳናቱን፣ ተአምራቱን በሙሉ አመጣለሁ። መጽሐፈ ጽድቅ፣ ጾመ ድጓ ባመጣ ከአንተ ጋር እንነጋገራለን። በዚህ ጉዳይ ከሆነ በመጀመሪያ እንደ ቋንጣ የደረቀው አርዕስት የታቦቱ ጉዳይ ይዘጋና ከዛ በዚህ እነኚህ ጉዳዮች ላይ ለማውራት ዝግጁ ነኝ ብዬ ነበር። ከዚህ ቀን ግን በኋላ ከአንተ ጋር እየተጠራ አንተም ስሜን እየጠራ እዛና እዛ መወራወር ያብቃ። Okay በቃ አልፈልግም ብልሃል። በብሉይ ኪዳን ታቦት ላይ አላወራም ብልሃል። እኔ ደግሞ አውራ ብያልኩ ቤተክርስቲያኒቱ officially አምጥቼ አስቀምጫለሁ ብላለች። አንተንም ሌሎቹንም ብዙ ጠይቄያለኝ። በቃ ከዚህ በኋላ ኤፍሬም በዚህ ጉዳይ ላይ 1600 ሰው አላችሁ። ማናችሁ መጣችሁ እኔ ጋር እንዳትጠይቁኝ። በቃ ተዋቸው፣ አታስጨንቋቸው፣ ይቀመጡ። Thank you። አክሊል ማውራት ትችላለህ።
እሺ thank you። Okay እንግዲህ ጠቅለል ባለ ሁኔታ እዛው ከቪዲዮ ልጀምር። ወንድማችን ኤርሚያስ ቪዲዮ አሳይቷችኋል። እንግዲህ እንዳያችሁት የአባ ገብረ ኪዳንን የመምህር አባ ገብረ ኪዳንን ቪዲዮ አሳይተዋል። መምህር አባ ገብረ ኪዳን ምን አይነት ነገር ነው ያሳዩት? እንደው ምንድነው ህዳር 21 ታቦተ ጽዮን ወደ ኢትዮጵያ የገባችበት ቀን ነው አሉ። Okay ጥሩ፣ በጣም ደስ ይላል። So what? ይህን ነው ይዘህ ልመጣ የቻልከው ማለት ከዚህ ሌላ የለህም? Is that all you got to come up with? የሆነ ስታመጣ እኮ አባ መጥተው ይሄ እኮ ሃይማኖታችን ነው፣ ይህንን ጉዳይ መቀበል ከሃይማኖታችን ጋር የሚገናኝ ነገር አለው ብለው የተናገሩ ነው የመሰለኝ። አሁን አንተ ስትከፍተው እኔ መምጣቱን መች ካድኩኝ? ሲጀመር አልመጣም የለም ምናምን እኮ አይደለም ያልኩ። ምንድን ነው ታቦተ ጽዮን ልክ ማነው ዲያቆን ብርሃኑ አድማሴ የተናገሩትን ላስታውስ። አሁንም ቅድምም ነግሬህ ነበረ። ለቅርስነት አንዷ አለች የብሉይ ኪዳን ታቦት የሚባል ነገር የብሉይ ኪዳን ታቦት የለንም አሉና ለቅርስነት አንዷ እዛው አለች አሉ። ስለዚህ አሁን ይሄ ምንድነው? ታሪካዊ ነገር ነው። አለቀ። ሃይማኖታዊ ሳይሆን ታሪካዊ ነገር ነው። ታሪካዊ ነገር ላይ ነው እንወያየ እያልከኝ ያለው። ታሪካዊ ነገር ደግሞ normal ታሪክ ማለት ነው። በቃ ይሄ normal ታሪክ ነው። አሁን ቅድም ወንድማችን ኤፍሬም ምን ብሎ ተናገረ? እንዴ ይኸው ይዛችሁት እየወጣችሁ አይደለ አለ። Actually ለእሱን ያልመለስልም። በእርግጥ እዛ ወንድም ሄር የሚያስመልሱልሃል። ኧረ አይወጣም አለ። ስለዚህ ያ አይወጣም። አንደኛ በማናውቀው ነገር አንናገር፣ ሁለተኛ ደግሞ አገልግሎት ብለሃል።
አገልግሎትም አይሰጥም። ቅዱስ ቁርባን የሚሰናዳው እሱ ላይ ነው አይደለም። በሐዲስ ኪዳን ቅዱስ ቁርባን የሚሰናዳው ይኸው በሐዲስ ኪዳን ታቦት ላይ ነው። አይተዋል። ስለዛ please በማናቃቸው ነገሮች ላይ ትንሽ ቆጠብ ብንል ማለት ነው። ለዚህ ነው አሁን ያን ያህል መወያያ ራሱ ሆኖ ሊቀርብ አይችልም ያለው ለዚህ ነው። ሲጀመር ይህኛው ርዕስ የተነሳበትን ምክንያት ነግሬያቸዋለሁ። አስቀድሞ ታቦት በሐዲስ ኪዳን የሚል ነገር የዛሬ 2 ዓመት ከምናምን ተነስቶ ነበረ። ታቦት በሐዲስ ኪዳን እንወያይ ተባብለን እኔና ወንድማችን ኤርሚያስ፣ እስቲ እኔ መተህ ልትሞግተኝ ስትል እስቲ የምታነሳብኝን ሀሳብ አንዳንድ ነገር በውስጥ መጀመሪያ ንገረኝ አለኝ። ይህንን እንግዲህ ያው እንትኑ ተለቆላችኋል። እኔ አልለቀኩትም፣ እሱን ራሱ ጌታ በሚያውቀው ግን ሌላ ሰው ለቀቀው። መልቀቁንም አልፈልገውም ነበር፣ ግን ከተለቀቀ አይቀር ግን ይኸው ገብታችሁ እዩ። እኔና ኤርሚያስ የዛሬ 2 ዓመት ከምናምን ያወራነውን please ሁላችሁንም እጋብዛችኋለሁ። በዚህ ደረጃ የሚወራ ከሆነ እንግዲያው ሂዱና እዩ። ታቦት በሐዲስ ኪዳን ላይ በዛ ምክንያት እምቢ ብሎ ከቀረ በኋላ እሱን ለመሸፈን ሲባል እንደነዚህ አይነት ጥቃቅን ነገሮች ጭራሽ ለውይይት ጠረጴዛ ላይ መቅረብ የማይችሉ ነገሮችን ማምጣት ተጀመረ። እነዚህ መሸፈኛ ናቸው እንጂ የምርም የምርም እንደው ብንወያይ የሚያስብል ነገሮች ሆኖ አይደለም። እኔ ቅድም ተናግሬያለሁ። ተልእኳችን ታቦተ ጽዮን እዚህ አክሱም አለች የለችም እያልን እያሳመንን እንድናስጠምቅ አይደለም። ይህንን ስላመነ ማንንም ሰው አናጠምቅም። By the way ታቦተ ጽዮን አክሱም አለች ስላለ ብቻ የሚጠመቅ አለ የለም። ሰዎች ተጠምቀው ወደ ኢየሱስ መምጣት ቢፈልጉ፣ okay፣ የትኛውም ሰው እዚህ guest ላይ ያሉ ፕሮቴስታንት ወንድሞቼ ሊሆኑ ይችላሉ፣ ሌሎች ሙስሊሞች ሊሆኑ ይችላሉ። የትኞቹም ወደ ኢየሱስ መምጣት ቢፈልጉ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን አለባቸው። ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ደግሞ ዝም ብሎ እንደዚህ መጥቶ ኢየሱስ ማዎ የእግዚአብሔር ልጅ ነው ማለት እኮ አይደለም። በእርሱ በኩል የተላለፉ ትምህርቶች አሉ። ለምሳሌ ስለ ጥምቀት ለድህነት ነው ብሎ፣ ጥምቀት ለድህነት ነው ብሎ ኢየሱስ አስተምሮ፣ አንተ ግን አይ ጥምቀት ለድህነት አይደለም ካልክ እንግዲያውስ በኢየሱስ እያመንክ አይደለም። በጌታ ኢየሱስ እያመንክ ስላልሆነ በኢየሱስ እመን ነው እያልን እኮ እየሰበክን ያለ ነው። ይህንን አዋጅ እኮ ለፕሮቴስታንት ወንድሞቻችን እህቶቻችን እኮ እያደረስን ነው። በታላቅ ፍቅር ሆነን እውነትን በፍቅር እየሰበክን እኮ ነው ያለ ነው። Okay፣ ሰዎች ኢየሱስን ሳያስቡት ሊክዱት ይችላሉ። ጌታ ኢየሱስ ስለ ቅዱስ ቁርባኑ ሲናገር ይህ ስጋዬ ነው፣ ይህ ደሜ
አኬ ትምህርት ሳይሆን አሁን የውይይት ላይ debate ኡ ላይ ነው No, no, no፣ ትምህርት አይደለም።
እኮ ሰው የእኛን ዋናው አጀንዳ እንትን ተልእኳችን ተልእኳችን እንድናገር እኮ ነው።
እንደዛ ከሆነማ እኛ ምላሽ እንስጥ፣ ውይይት ሆነ
የእኛ
አንደኛ አላቋርጥ አላቋርጥም ብዬ ነው።
የእኛ ተልእኳችን ምን እንደሆነ ልናገር እኮ ነው ኤፍሬም።
እኔ host ነኝ እኮ።
No, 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 no።
እኔ host እኮ ነኝ። አንዴ አይደለም፣ ትምህርት እኮ አይደለም።
እኮ ተልእኳችን እሱ አይደለም ለማለት ነው።
ተልእኮውን የምትናገርበት አይደለም።
እሺ በቃ እሺ እሺ
ቆይ አክሊለ፣ ቆይ፣ ተልእኮውን የምትናገርበት ሳይሆን
እሺ በቃ እሺ። አይ እኔ አሁን
ትምህርት እኮ አደረከው አኬ። እንዴ no፣ አሁን አኬ እንደዚህ ሳስቆም ደግሞ ታፈንኩ እንዳትል አኬ።
ኤፊ፣ አንደኛ
ይቅርታ እሺ ይቅርታ እሺ፣ አንዴ መለስኩልህ እሺ እሺ አይ አይደለም ትምህርት መሆኑ ቆይ አንዴ እሺ፣ አይ ቆይ አንዴ እሺ።
ትምህርት ስለሆነ ነው እያስተማርክ ያለው ትምህርት ነው ወይ እንድንሞግት ሆኖ መሆን አለበት ትምህርት ከሆነ። እሺ።
እኔ ትምህርትማ እኔ አሁን እኮ ጥምቀት እንደሚያድን ምናምን መጽሐፍ ቅዱስ እየጠቀስኩ ምናምን እኮ አላስተማርኩም። እኔ እንደዛ ለማድረግ ፈልጌ አይደለም ወይ ስለ ቅዱስ ቁርባንም ከመጽሐፍ ቅዱስ ወይም ከአባቶችም እያስተማርኩኝ እንደዛም አይደለም። እያልኩ ያለሁት ምንድን ነው፣ የእኛ ተልእኳችን ነው ታቦተ ጽዮን አክሱም ማነው አክሱም አለች የለችም የሚለውን እንድንሰብክ አይደለም የተላክ ነው። የቤተ ክርስቲያን ተልእኳ ኢየሱስ እርሱ ክርስቶስ
ነው፣ እሱን ነው የምትሰብኩት፣ እሱን ነው የምትሰብኩት። አክሊለ ቆይ፣ አሁን የለም፣ አሁን የምትጠቀሙበትን ልንገርህ።
አንዴ ቆይ አንዴ አንዴ እባክህን እያወራሁኝ መሀል አትግባ ወንድሜ።
ቆይ እኔም ላውራ እኔም ላውራ፣ ረጅም ሰዓት ነው ያወራው አክሊለ።
አንዴ እባክህን ወዳጅ ወዳጅ ቆይ አንዴ አንተ አውርተህ ሁለታችሁ እየተፈራረቃችሁ አውርታችሁ አንዴ አንተ አንዴ ከዛ አንዴ አንተ እያልክ እያወራችሁ ቆይ አንዴ እያወራችሁ ቆይታችሁ
No እሱ ቤቱን እሱ ነው ቤቱን ነው የሚመራው። ግን ያልኩን ያልኩን ስማኝ አክሊለ። አንደኛ አሁን ይኸውልህ እዚህ እኛ ጋር
መሀል አትግባ። Mute አድርግ ወንድሜ mute አድርግ።
አኬ አንድ ጊዜ አኬ አንድ ጊዜ እሺ፣ እንደ host እኔ አንዴ ላስቆማችሁ።
አንዴ mute አድርግ።
ቆይ ኤርሚዬም አንዴ አቁም፣ አኬ አቁም፣ አኬ አቁም፣ አንዴ አኬ አቁም፣ ሁለታችሁም አቁም።
አንዴ ቆይ፣ አይ እኔንማ ለምን ታስቆመኛለህ? እኔ እያወራሁ ስለሆነ ለምን ታስቆመኛለህ?
አንዴ አንዴ እንደ host፣ ኧረ host ነኝ እኔ አቁም ካልኩኝ አቁም።
ለምን ለምን?
ኤርሚያስ ካቆም አንተ አቁም። እንዴ ማስተካከያ ልስጥ ነው።
አይ አይ እኔ ኤርሚያስማ ማቆም አለበት በመሀል የገባ ስለሆነ እሱ ማቆም አለበት።
አካሄድ ነው ማነሳው እኔ። አንተም አቁም። አንድ ጊዜ ማስተካከያ ልስጥ፣ እንዳትደግሞ ማስተካከያ ልስጥ።
አዎ እኔ ግን እያወራሁ ስለሆነ እንደዛ አይ እንደዛ ከሆነ
ለምን ታስቸግራለህ? እያወቅህ አኬ ለምን ታስቸግራለህ?
ኤፍሬም እንደዛ ከሆነ እንደዛ ከሆነ በቃ እናንተ ተነጋገሩ። ካናደድኳችሁ አዝናለሁ።
አካሄድ ነው።
Sorry። እናንተ ተነጋገሩ በቃ።
ኧረ እኛ አላናደርከንም ወንድሜ፣ እኔ አላናደርከንም። ቆይ አንዴ
አላናደርከንም፣ እኛ አላናደርከንም።
በርቱ በርቱ
ኤፊ አንዴ አላናደርከንም።
እሺ ኤርሚ፣
አክሊለ
ታዲያ እንደዛ ከሆነ እና
እሺ ኤርሚ።
ተናግረሃል።
ልጨርሳ ታዲያ ሳታስጨርሰኝ ወደ ኤርሚያስ መሄድ ምን ማለት ነው?
እኮ ትጨርሳለህ እኮ አልኩህ። ትጨርሳለህ። እልህ ገብተህ ከሆነ ተወውና ትጨርሳለህ እኮ ነው ብዬ የምልህ። እናውራና እንሰጥሃለን። እኛ ረጅም ሰዓት አናወራም፣ እንሰጣለን።
በምን ወንድሜ እኔ ለምን ውስጥ እገባለሁ?
Okay በቃ ስለዚህ እኛ አልተናደርንም።
እኔ ውስጥ አልገባም።
አሁን በዚህ አርዕስት ጉዳይ እኔ ዳግም አላነሳብህም። አንተም ደጋግመህ ነግረኸኛል። ግን እችን ቃል ተናግሬ መልሼ ላንተ ልስጥ አክሊለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ወይም ምዕመናን በሙሉ እኛ መሰረታዊ ትምህርታችን የሚቀዳው ከአምስቱ አዕማደ ሚስጥር ነው ብላችሁ ትሉና ለምርጫ ቅስቀሳ እንደሚባለው ማለት ነው። ሰይጣን በሲኦል አካባቢ ላይ እንዳዘጋጀው አይነት ለምርጫ ቅስቀሳ ሰው ወደ እናንተ ጋር ከገባ በኋላ በአምስቱ አዕማደ ምስጢር ብቻ አምኖ በታቦት ባያምን፣ በገድላት በድርሳናት ባያምን፣ በማርያም አማላጅነት ባያምን በእናንተ ቤት የተረገመና የተወገዘ ነው። በጴጥሮስና በጳውሎስ ስልጣን አባ ሚካኤልና አባ ገብርኤልን በሚባሉ ታምረ ማርያም መቅድም ላይ የማርያምን የእመቤታችንን ታምር ለሚንቁ ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው እና ከክርስቲያን ማህበር አይቆጠሩም፣ የተለዩና የተረገሙ የተወገዙ ናቸው ብሎ የሚል አለ። ስለዚህ ለምርጫ ቅስቀሳነት አይነት ትጠቀማላችሁ። እኛ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተክርስቲያን ብለህ ትምህርተ ስላሴ፣ ምስጢረ ስላሴ፣ ምስጢረ ማነው ክርስቶስ ወይ ደግሞ ትንሣኤ ነገረ ስጋዌ ማለት ነው። ጥምቀትና ቁርባን፣ ትንሣኤ ሙታንን አምስቱን ብቻ ትጠቅስና የእኛ መሰረታችን ይሄ ነው ብለህ ትላለህ። ልክ ነው። አዎ፣ አምስቱ አዕማደ ምስጢር የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረቷ ነው። በዚህ ህዝብን ትስቡና እናንተ ጋር ግን ከገባ በኋላ ግን በታቦት አለማመን አይቻልም። ሃይማኖታችን አይደለም ብለህ ትላለህ እንጂ ቤተክርስቲያኒቱ ሃይማኖቴ ነው ብላ የእምነት መገለጫዋ የሆነው ለዓለም አቀፍ አብያተ ክርስቲያናት ወይ ደግሞ ዓለም ይወቅልኝ ብላ ባወጣችው መጽሐፍቶቿ ላይ ታቦት የሚል አስቀምጣለች። ታቦት ብሎ በሚልበት ክፍል ውስጥ ለምን ለምን አገልግሎት እንደሚውል ተናግራለች። ስለዚህ እኔ አሁን ይሄ የታቦት ጉዳይ ኤፍዬ please፣ የወንጌል አማኞች please፣ ከዚህ በኋላ ሌላ መምህር ከተገኘ ፈልጉ፣ አወራለሁ። አክሊለ ግን አልፈልግም ብሏል። ያኔ record አደረገው ብላ ያሉትን ሂዱና ስሙት። ያኔም ስጠይቀው እኔ ፌስቡክ ላይ ነበርኩ የነበርኩት፣ ዩቲዩብ ላይ ማነው ፌስቡክ እና ዩቲዩብ ላይ ነበር የነበርኩት። ወደ ቲክቶክ እንኳን አልመጣሁም ነበር። ከዛ ብዙም ሳልቆይ ነው የመጣሁት ወደ ቲክቶክ ማለት ነው። እና በወቅቱ አንድ ከአክሱም ሀገር፣ አንድ ደግሞ ይሄ ስፒሮስ የሚባል ከግሪክ ቀርቦ ስንት ሺህ ሰው ባለበት ተናገርም ተብሎ ሲባል ስፒሮስ የሚይዘው የሚጨብጠው አጥቶት ብጠይቀው በታቦቱ ጉዳይ አጠቃላይ ተባብለን እሱ ራሱ እንደዛ ግራ ጋብቶት ህዝቡ እውቀት ያለው ሰው ካለ አምጣ ብለው ሲሉ እኔ አክሊለ ያኔ ቲክቶክ ላይ ያገልግል አያገልግል አላውቅም። በውስጥ መስመር መጣ። ያው አለሁ አይደል እንዴ? እስኪ እኔ ደፈር ብለህ ሐሞትህ ቆፍጠን ብሎ የብሉይ ኪዳኑ ታቦት መጣ ብለው አባትህ እዚህ እየተናገሩ ቤተክርስቲያኒቱ ህዝቡ እያጨበጨበልል ያለበትን ተቀበል። አልቀበልም ብለህ ካልክ ተወው በቃ። እና ይህንን መልስ መልሰልኛ። እኔ ጋር እኩለ ሌሊት ነው፣ ልተኛ ነው። እኔ በዚህ ጉዳይ ላይ እንደው ምናልባት አንተ አይደለህም ሌሎቹም፣ እኔ አንተን offend ለማድረግ አይደለም። አንተ ልክ offend ልታደርገን እንዳልተናገርክ እኔም offend ለማድረግ አይደለም የምናገረው። ግን ከፈለግ ሁለት ሰዎች ከአንተ ጋር ጨምረህ የብሉይ ኪዳኑን ታቦት ወደ ኢትዮጵያ መጣ ብሎ የሚለውን ትርክታችሁን ዓለም አደባባይ ላይ እውነት አድርጉት እኔ ፊት። በቃ አይ ካላችሁ ተዉት። ጨርሻለሁ።
Thank you። እሺ፣ እንግዲህ ያው ስለ ሌሎች ሰዎች ስለ እነ ስፒር ምናምን ምናምን የተናገሩ ነገሮች እነሱ ወደ ጎን ላድርጋቸውና ለጊዜው ልተዋቸውና ስለማይጠቅሙም ስለማያንጹንም አሁን መጨረሻ ላይ ያልኩህንም አንተ ብቻ ሳይሆን ሌላ ሰውም ጭምር ምናምን ያልከው አይ በቃ እረዳለሁ፣ ችግር የለም። በዚህም ደግሞ አልከፋብህም። ምናልባት እኔ ከዚህ ቀደም በነበረው የ live session ላይ አንተና ወንድማችን ትዝታውን ቅዱስ ቁርባን ላይ ኑ ብያችሁ ነበረ። እሱን by the way ምናልባት ሌላ ጊዜም እንትን ሀሳባችሁን ቀይራችሁ የምትመጡ ከሆነ በጣም እኔ በጣም ፈቃደኛ ነኝ። እዚሁ ወደ 1700 ሰው ይታየኛል። ከነዚህ ሰዎች ፊት የምናገራለሁ። ቅዱስ ቁርባን ላይ የጌታ ኢየሱስ ስጋና ደም ላይ ምሳሌ ነው ብላችሁ የምታስተምሩ ስለሆናችሁ፣ እውነተኛ አማናዊ የጌታ ስጋና ደም መሆኑን የማትቀበሉ ስለሆነ አንተም ወንድማችን ትዝታውም ሁለታችሁም ብትመጡ በጣም በታላቅ ደስታ እቀበላለሁ። ለማንኛውም አባትህ መጣ ይላሉ ምናምን ምናምን ላልከው፣ አዎ ችግር የለም፣ ታዲያ መጣ ብለዋል። አዎ እኔ መች ተቃወምኳቸው? Okay፣ ጥሩ ነገር ነው የተናገሩት። ግን ይሄ ግን መከራከሪያ አይደለም ነው እኛ ጋር። አሁን ቅድም ብለህ ነበረ አምስት አዕማደ ሚስጥራት ትሉና ከዛ በኋላ ሲመጣ ግን ሰው ሌላ ነገር ካልተቀበለ፣ ለምሳሌ ገድላት ድርሳናትን ካልተቀበለ፣ ታቦትን ካልተቀበለ የተወገዘ ይሆናል ምናምን የሚሉ ነገሮችንም ለማስቀመጥ ሞክረሃል። እንደዚህ አይነት በቃ ናና ቅመሰው። እኔ እዚህ ውስጥ የምለው ነገር ምንድን ነው?
ነበርኩበት፣ ምንም No, ነበርኩበት።
አንዴ አንዴ please ላውራ።
ምንም ሳትጋብዘኝ አንተ ቤተክርስቲያኒቱን ሳታውቅ ስቀድስባት የነበረች ቤተክርስቲያን no ና ብለህ ለማለት እንደማላውቃት አድርገህ አትናገራ።
በቃ ችግር የለም። አንዴ ላውራ፣ እሺ፣ ላውራ አንዴ። Please አንዴ ላውራ እባክህ። እሺ አንዴ እባክህ ላውራ ላውራ ችግር የለም ላውራ አንዴ እባክህ።
አውራ ግን አክሊለ አንተ ቤተክርስቲያኒቱን ሳታውቃት አድምጠኝ።
ከዛ በኋላ ከዛ በኋላ ከዛ በኋላ ትቀጥላለህ። አንዴ አንዴ
አድምጠኝ። አንተ ቤተክርስቲያኒቱ ና አትበለኛ። ና ካልከኝ መልስ መስጠት አለብኝ።
ኧረ እባክህን ላውራ።
ቤተክርስቲያኒቱን ከአንተ የበለጠ አድምጠኝ። ከአንተ የበለጠ አውቃታለሁ።
አሁንም እያስቆምከኝ ልታወራ ነው። በቃ ታውቃታለህ አይደለ?
No, አይ ስሜ አድምጠኝ እኮ።
እስኪ ያዝ አድርገውና በኋላ ላይ Oh God.
ስለዚህ ና ብሎ ና የሚለውን ግብዣ ጥሩ brother፣ ያደግኩበት ቤት ነው።
አንዴ እሺ፣ አንዴ እሺ፣ ያዝ አድርገው።
ከአንተ ይልቅ ቤተክርስቲያኒቱን ዜማዋን፣ ቀኖናዋን፣ ትውፊቷን አውቃለሁ።
እሺ በቃ ስለዛ እንደዚህ ላድርግ።
ስለዚህ ተው እኔ የተወበቁ
እሺ በቃ ቀየር ላድርገውና በቃ እሺ፣ ቀየር ላድርገውና ወንድማችን ኤርሚያስ አይ እኔ እኮ አውቃለሁ ብሏል።
Okay፣ አውቀዋለሁ ስላለ ብቻ አሁን ያውቀዋል ብለን ልንቀበል አንችልም። አሁን አንተ አውቃለሁ ብለሃል፣ በቃ እሰየው፣ አንተ አውቃለሁ ብለሃል። አየህ፣ አሁን አንድ ሰው እኔ እኮ መብረር እችላለሁ ብሎ ቢናገር መብረር እችላለሁ ስላለ ብቻ መብረር እችላለሁ፣ መብረር እችላለሁ፣ መብረር እችላለሁ ስላለ ይበራል ማለት አይደለም። ስለዛ ምንድነው አንተ አሁን ኦርቶዶክስን አውቃታለሁ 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 ስላልክ ታውቃታለህ ማለት አይደለም።
ሞግተኝ፣ አለማወቄን በእውቀት ሞግተኝ።
አንዴ please፣ ኧረ ልጨርስ
No, no፣ በእውቀት ሞግተኝ፣ በእውቀት ሞግተኝ፣ አለማወቄን በእውቀት ሞግተኝ።
እኩስ አንዴ ላውራ።
By the way ማስረጃም አለው ኤርሚያስ።
እሺ አንዴ ላውራ፣
By the way
No, በእውቀት ይሞግተኝ፣ አለማወቄን ማለት
አንዴ ላውራ። እሺ
ማስረጃም አለው
ነው።
አንዴ አንዴ እንትን አንዴ አንዴ ማን ነው ይሄኛው ደግሞ?
አክሊል አውቃታለሁ ከማለቱ ላይ ሰነድም ስላለው እሱንም አንድ ላይ አድርገህ መልስ።
እሺ አንዴ ቆይ፣ አንዴ mute አድርገውና እሺ አንዴ ትገባለህ።
አማን ነኝ እኔ ነኝ። አዎ ማስረጃም አለው ማስረጃም አለው ያውቃታልም።
እሺ አንዴ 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 እሺ አንዴ አንዴ እሺ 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 thank you።
አዎ ከዛ አንጻር መልስ ስትመልስላት። እሺ thank
እሺ so ለሌሎቻችሁ ጥሪ ያቀርባሉ ማለት ነው። ስለዛ ኑና በቃ ቀመሱት፣ እዩት፣ ግቡበትና አምስቱ አዕማደ ምስጢራት በአጠቃላይ Niceno Constantinopolitan Creed የሚባለው አለ አይደል? ይሄ የጸሎት ሃይማኖት ብለን የምንጸልየው ክርስቲያን ወንድም እህቶቼ፣ ሌሎቻችሁ ደግሞ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ የሚባል አለ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ ጀምሮ በሙታን ትንሣኤ እናምናለን የሚመጣውን ሕይወት ለዘላለሙ ብሎ የሚጨርስ ማለት ነው። እሱ የእኛ ትልቁ እምነታችን እሱ ነው። Okay፣ ከዛው ጋር የተሳሰሩ ናቸው። ሌሎቹ አስተምህሮ ከሆኑ እዚሁ ጋር የተሳሰሩ ናቸው። ቅድም ኤርሚያስ እንዳለው የሚቀዱ ናቸው። ከዚህ የተነጠለ ነገር ከሆነ፣ ከዚህ ውጭ ከሆነ፣ የራቀ ከሆነ እንግዲያውስ እርሱ በሃይማኖት ደረጃ የሚያዝ አይሆንም። እና please እዚህ ውስጥ ያላችሁ የትኞቻችሁም ወደ ክርስትና የመምጣት ሀሳቡ ፍላጎቱ ያላችሁ ሰዎች ካላችሁ ይኸው ኑና ግቡ። ከገባችሁ በኋላ የብሉይ ኪዳን ታቦት አመንክ አላመንክ ስትሰደድ እስቲ እኒ ይኸው እኔ ቆይ አንዴ
አይደለም አትዋሽ።
አይ ቆይ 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 ልጅ ለምንድን ነው የምትዋሸው ወንድማችን?
አንዴ እባክህን፣ ኧረ እባካችሁን፣
እንዴ
ለምን ትዋሻለህ? ቆይ ቆይ አማን፣
እባካችሁን፣
አኬ አሁን ለማን ነው እየተናገርክ ያለው?
አንተ ልጅ ነህ እንዴ? ቆይ
እባካችሁን፣
ይሄን የምትናገረው
ቆይ ቆይ
ህፃን ልጅ ነህ
ነገር
ቆይ
እንዴ አክሊል? ግን
እባካችሁን፣
ቆይ
አንተ ህፃን ልጅ ነው የምትሸውደው?
እባካችሁን ላውራበት፣
እባካችሁ አንዴ እድል
ቆይ ቆይ አኬ አሁን እኮ
እባካችሁን፣
ስማ
ይሄ አይ ነው አኬ አሁን ምንድን ነው መሰለህ
ቆይ
እባካችሁን፣
የምትናገረው ነገር
Grown up, I'm a grown person ይላል ደግሞ
እባካችሁን ላውራ፣
እኛ ማናቃት ኦርቶዶክስ
ወይ
እባካችሁን፣
አለች እንዴ? ሌላ
ስም
እባካችሁን።
ኦርቶዶክስ
አዎ አንዴ አንዴ እባክህን፣
አጠራሩ ይጥፋ ለማርያም ስዕል ያልሰገደ እየተባለ I'm a grown
አማንዬ
እባካችሁን አንዴ
person።
አንዴ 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 እድል ስጡኝ።
ልጆች ልጆች አንዴ ዝም በሉ። ልጆች አንዴ ዝም በሉ።
አኬ አንድ ጊዜ
አንዴ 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 ለእኔ ልቀጥልና
ቆይ አንዴ እያልክ ይኸውልህ በጣም ረጅም ጊዜ
አይ አኬ አረዘምከው አረዘምከው።
ይኸውልህ እኔ የተሰጠኝን እድል
ቢኒን ደግሞ ስማው፣ ቢኒን ደግሞ ስማው።
አትዋሽ።
አኬ
መሀል ላይ
ቆይ አኬ
አረዘምከው።
ኤርሚያስ መሀል ላይ ኤርሚያስ ገብቶ አቋረጠኝ።
አኬ እባክህን
ከዛ በኋላ አቋርጦ ሲጨርስ ምንም ማድረግ ስለማልችል ማውራት
ኤርሚ አረዘም እንዴ አኬ
እባክህን አንድ
ኧረ በጌታ ኧረ እባካችሁን፣
ረጅም እኮ ነው። አይ አኬ ታረዝመዋለህ። አረዘምከው።
አኬ አንዴ
አታጨናንቁት፣ በቃ ይውረድ።
ኧረ እባካችሁን፣ ኧረ ላውራ፣ ኧረ ላውራ፣
አታጨናንቁት፣ በቃ አይዞ። ማን ሐዋርያው
ቆይ አኬ እንትን አትበል።
ላውራ፣ ላውራ።
ሂድና ሂድና እዛ ዝም ብለህ
አይ ጨራ
አኬ ለምን አይ አኬ አሁን እኮ
መሳደብ ተጀመራችሁ፣
ሉተራኖች
ኦርቶዶክስ ነው አንተ።
አይውረድ ሳይወርድና
እንደዚህ ይላሉ፣
መሳደብ ተጀመረ እንዴ
እኔ
ሙሉ ወንጌል እንዲህ ትላለች፣ ሉተራን እንዲህ ትላለች።
ወንድሞች? መሳደብ ተጀመራችሁ፣ መሳደብ
በል እሱ ነው የሚያምርብህ።
No, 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 ማንም
ተጀመረ።
አይ መስደብ አይደለም፣
አልሰደበም። No, no አኬ ማንም አይሰድብም።
አይ አይ ቆይ አንዴ።
No, no እንደዛ አትበል።
ስለዛ ልጆችን አንዴ mute አድርግልኝና ልጨርስ።
ማንም አልሰደበም።
ከዛ በኋላ ትቀጥላላችሁ። እስካሁን እየተሰማማን እያወራን እየተሰማማን እያወራን አሁን ልክ ማውራት ሲጀምር ለምን እንደዚህ እንደምታደርጉ ያላል
ችግር የለውም አይደለም።
አይደለም። አይ ትክክል ያልሆነ ነገር
አይ ማውራት
አክሊል ኤርሚያስ ቆይ
ተናገርክ።
ስትዋሽ እኮ ነው by the
አንዴ
አኬ ትክክል
way
እኮ በተራ
ያልሆነ ነገር ነው የተናገርከው።
ውሸታም እኮ ስለሆንክ ነው።
ታሳውቀኛለህ።
አሁን እኮ ያስቆምኩ እኮ ስለዋሸ ነው።
እሺ ስድብህን አንድ ያዘው ወንድሜ ቢኒያም፣ ስድብህን አንድ ያዘውና ችግር የለም በኋላ ላይ
አይ
አይ ስድብ አይደለም፣
ትናገር።
ነው
ስድብ
ጠይቀው ነው አኬ አኬ አሁን የውይይት ጥሪ ቢደረግልህ ትቀበላለህ?
ቆይ አንዴ የምጠይቀኝ ቆይ አንዴ የምጠይቀኝ ከሆነ ልጨርስ መጀመሪያና ትጠይቀኛለህ።
የውይይት ጥሪ ትቀበላለህ? No ስለ ውይይት ጥሪ የውይይት ጥሪ ትቀበላለህ?
ልጨርስና ትጠይቀኛለህ። ልጨርስ ንግግሬን መጀመሪያ ንግግሬን እንድጨርስ ፍቀድልኝ። አይተዋል።
No የአንተን የሐሰት ትምህርት አንሰማማ።
በቃ ያዘ።
እዚህ የውሸት ትምህርት እኮ ነው የምታስተምረው
የሐሰት ትምህርት እኔ ስለ ትምህርት እየሰጠውኝ አይደለም። ኤርሚያስ ተናገረ። አሁን እኔ ልናገር።
ነው እንጂ No, no, no
Mute አድርገው፣
አኬ እኔ እኮ
ኦርቶዶክስ ስትሆን በዚህ መንገድ ነው መዳን የምታገኘው እያልክ እየዋሸህ እኮ ነው አኬ።
mute አድርገው፣ mute አድርገው፣ mute አድርገው።
ቆይ ቆይ ቆይ
ኑ ግቡ ይላል ደግሞ እኮ ማያፍር
ኧረ እባክህ
ለምን
ኑ ግቡ ይላል።
እኔ እኮ ዋሽተሃል ስልህ
ለምን ውሸት ለመስማት ነው የምትማረገው?
oh God።
ዋሽተሃል ስልህ
የመጨረሻ ደፋር ነው።
ስለዛ አንዴ ይኸውልህ
ምንድን ነው የዋሸሁት ብለህ ጠይቀኝ። እኔ እኮ እዚህ ጋር እኮ አለሁልህ አይደለ? ይኸውልህ አኬ No, no ቆይ አኬ አንዴ አድምጠኝ እንዴ አንተ ቆይ ዝም ብለህ ለምን ታወራለህ?
ይኸውልህ አንዴ እባክህን መጀመሪያ አውርቼ ልጨርስና ትናገራለህ። በጌታ በኢየሱስ ስም
አንዴ አድምጠኝ እስቲ ቆይ
ተታምነህ እየተባልክ ነው። ምንድን ነው የዋሸሁት በል።
እንዴ
ምንድን ነው
አኬ አሁን
አንተ
ምን አይነት
የዋሸሁት ብለህ ጠይቀኝ።
የ debate ጥሪ
ምንድን ነው
ምን
ትቀበላለህ ወይ?
የዋሸሁት
አኬ የ debate ጥሪ ትቀበላለህ?
አይነት መንደር ውስጥ ነው የገባ ነው? ምን አይነት ጫጫታ ውስጥ ነው ያላችሁት?
ምንድን ነው የዋሸሁት
ስለዛ
ምንድን ነው የዋሸሁት ብለህ ጠይቀኝ።
ብለህ ጠይቅ እየተባልክ ነው።
እኔ እኮ ዋሽተሃል እያልኩህ ነው።
ስጨርስ ነው እሱን የምትነግረኝ፣ ስጨርስ ትነግረኛለህ። ስለዚህ ይኸውላችሁ እኔ ቆይ አንዴ እባክህን በጌታ በኢየሱስ ይኸውልህ መስማት ስለማትችል አይደለም፣ መስማት ስለማትችል አይደለም።
አይደለም። እኔ ደግሞ ውሸትህን ዝም ብዬ ቁጭ ብዬ ልሰማ አልችልም። ስለዚህ ዋሽተሃል እያልኩህ ነው። ዋሽተሃል እያልኩህ ነው። Brother አንድ ጊዜ አድምጠኝ please።
በነገራችን ላይ ይኸውልህ መስማት ስለማትችል ሳይሆን እዚህ ጋር ተሰብስበው የሚሰሙ ሰዎች እውነቱን እንዳያውቁ ለመደበቅ
ውሸትህን መስማት አንፈልግም እያልክ
ዋሽተሃል
እየሞከርክ ነው።
ነው።
Okay?
ብለሃል እና ምንድን ነው
እውነትን እንዳይሰሙ
ውሸትህን መስማት አንፈልግም።
የዋሸሁት ብለህ ጠይቀኝና እሱን አጥርተን ከዛ የፈለግከውን ያህል ጊዜ እኔ mute አድርጌ ቁጭ እላለሁ።
ኧረ በኢየሱስ ስም ኧረ እባካችሁን እንደው በጌታ
አኬ
እንሰማለን።
እባክህን እባክህን ስለዛ
ይሄ የጴንጤዎች ቤት ነው።
ዋሽተሃል።
ውሸት እዚህ ጋር አይፈቀድ፣ የሐሰት ትምህርት አይፈቀድም።
እባክህን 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 አይተዋል።
ለዛ ነው እንዴ እኛን አስቀምጠህ የሐሰት ትምህርት ትናገራለህ።
ስለዛ አታስወሩም። ከዛሬ በኋላ ከዛሬ በኋላ ይኸውላችሁ ከዛሬ በኋላ live ላይ ገብታችሁ ስሜን ስጠሩ እንዳልሰማ መጥቼ እንዲህ አንጫጭቼ ነው ማስወረደ ማለት ነው።
የሐሰት ትምህርት አይፈቀድም። ውሸትህን አቁም። ውሸት አቁም።
እሺ
እንዴ አንተ እኮ ጠርተህ ነው የመጣው። ኧረ አኬ፣ ኧረ አኬ፣ አኬ አንተ ጠርተህ አኬ አልተዋይ አኬ አልተዋይ።
እንደ እህቶች እንደ እህት ማን ነው እንደ ልጅ እንደዚህ ትንጫጫለህ ማለት ነው። አይተኸዋል?
አሁን እኮ አሁን የህፃን ልጅ ንግግር ነው የተናገርከው።
እንደ ልጆች ነው እንደዚህ የምትንጫጩት።
አኬ እኮ የህፃን ልጅ ንግግር ነው የተናገርከው።
አታስወሩም ራሱ አታስወሩም ራሱ አይተኸዋል?
የህፃን ልጅ ንግግር ነው የተናገርከው።
ህፃኑንም አሳየን እኮ ልክ
By the way እንደው እንደ
አኬ
አክሊል አክሊል
እግዚአብሔር
ስም
ትላለህ፣
አገልጋይ
የተጠራው እኮ አንተ አስቀድመህ ስም ጠርተህ እኮ ነው አይደለም እንዴ?
አክሊል አክሊል ትላለህ። ልክ መጥቼ guest ላይ ቁጭ
ኤፋዬ ቆይ እቺን ልንገርህ።
አንተ እኮ ኤርሚያስ
እንደ እግዚአብሔር
ስልብህ እንደዚህ ማውራት ትጀምራለህ።
ኤርሚያስ ብለህ እኮ ነው አክሊል የተባለው እኮ።
አገልጋይ ስማ፣ ይኸውልህ አኬ፣ እንደ አገልጋይ ዋሽተሃል ስትባል እንዴት ነው የዋሸሁት ተብሎ ይጠየቃል።
ዋናው ነገር ይኸውልህ እኔ ጌታ በነገር ሁሉ ይርዳችሁ፣ ጌታ ያግዛችሁ፣ ወደ ራሱ ይሳባችሁ።
By the way
አታዳምጠው? አኬ አኬ ገብቶህ
የትኛችሁም ሰዎች
አኬ
ለምንድን ነው ማዳመጥ ያልቻልከው ወንድሜ?
ቤተ ክርስቲያንን ማወቅ ብትፈልጉ please ኑና ስለ ቤተ ክርስቲያን ተማሩ። እሺ፣
ለምንድን ነው
እንዴ አሁን እኮ
ስለ ቤተ ክርስቲያን
እኔ ብቻ ላውራ
ቤተክርስቲያን ለዛ እኮ
ኑና ከኛ ተማሩ።
ነው እንደምትለው አኬ?
ነው ዋሽተሃል ምንልህ።
እነዚህ ወንድሞች ስለ ቤተ ክርስቲያን በጣም ያልሆነ ነገር ለመናገር ይሞክራሉ።
ዋሽተሃል እኮ ወንድም ወንድም አለ ዋሽተሃል እኮ እዚህ ጋር ተጠየቅ የዋሸውን። እኔ እኮ ምንድን ነው የዋሸሁት በለኝ እና ተመለስ። እንዴ ወንድም አለ ዋሽተህማ ጴንጤ ቤት አትሩጥ።
እሺ መግባት ከፈለክ መግባት ትችላለህ። ራሱ ነው የወረደው፣ ሰው አላስወረደውም። Comment ኡን ክፈቱት። መግባት የሚፈልግ ከሆነ ይገባል። ግን አኬ እኛ ቁጭ ብለህ ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይላል አሉ።
ስማ
እኛን ነው እንደ የምትነግረን እንደዛ? አሁን የመዳን መንገድ የኦርቶዶክስ ብለህ እንደዚህ ትዋሻለህ እንዴ? ይሄማ አንተ የምትናገረው የወንጌል አማኞች የመዳን መንገድ ነው። እናንተ ጋር ስልቱ ስልቱ አይደል እንዴ?
ቆይ ቆይ እኔ ጥያቄ ነበረኝ ኤፋዬ፣ እኔ ጥያቄ ነበረኝ ስለ ጥምቀት ኑና ተጠመቁ እያለ ነበርና ክርስቶስ ኢየሱስ ስላስተማራት ስለ መዳኛዋ ጥምቀት ነው ያለው።
Okay
Okay ቤተ ክርስቲያንህ ግን ዘርአ ብሩክ okay የተነፈሰው እስትንፋሱ ወይንም የፈሳው ደግሞ ፈሱ እንደ ክርስቶስ ጥምቀት ተደርጋ ትቆጠርለት የሚለውን ምን ታደርገዋለህ ወንድም አለም?
ኤፊ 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 አይ moderator ኦች mute እያረጉኝ ነው፣ mute እያረጉኝ ነው ያስወጡኝ እያለ ነው።
ወዬ ወዬ sis ወዬ።
እና ለዛ ነው የወጣሁት
No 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 no፣ ማንም ሰው mute ማድረግ አይችልም።
ማንም mute ያደረገው ሐሰት ነው።
ና ና
አኪ አልወጣም እኮ
ቆይ ቆይ ቆይ
ና አኬ አኬ ላክልኝ።
ተደብቆ
No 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 no፣ እንደዛ እንዳታደርጉ moderator ኦች፣ ማንንም እንድታደርጉ አልፈቅድም።
እሺ ድጋሚ እሺ
ማንም አላደረገውም ወንድምየው፣ ማንም ውሸት ነው፣ ውሸት ነው።
ንገረው ይግባ። አዎ ማንም አይ sis አያደርገው፣ ማንም mute
Check ማድረግ ትችላለህ
አንድ
ማንም
አያደርግም።
ድጋሚ ላክ አኬ፣ ድጋሚ ላክ።
አላደረገውም። እኔ እያየው ነበር ኤፋ፣ ማንም ያደረገው ሰው የለም። ውሸት
No ማንም አያደርገው። እዚህ ቤት Moderator ኦች ያውቃሉ።
ወገኖች።
እኔ ግባ፣ mute አትደረግም። ግባ አኬ sis እንትን በለው ካገኘኸው ሳበው sis።
እኔ ይምጣና ዋሽቷል። እኔ ጠይቀዋለሁ። መጠየቅ የምፈልገው ጥያቄ ያለኝ ጠይቀዋለሁ። ዋሽቷል። እኔ ደግሞ እንደ እግዚአብሔር አገልጋይ ዋሽተህ ዝም ብዬ አይ ይሄ ኦርቶዶክስ ቤት አይደለም። By the way ቃለ እግዚአብሔር ያሰማልን ብለን የሰማነውን አሜን ብለን አንሄድም።
አኬ ላክልኝ። አኬ ግባ፣ mute አያደርጉም።
ና ግባ፣ በቃ ና ግባ፣
ሀሳብን ሳትጨርስ ከሆነ የወጡት ትክክል አይደለም።
ና ግባ።
ደግሜ ልናገር እዚሁ ጉዳይ ላይ ኑ ወደኛ አምስቱ አዕማደ ምስጢር ነው ዋናው ትምህርታችን ይላሉ። ልክ ነው። አምስቱ አዕማደ ምስጢር የቤተክርስቲያኒቱ ዋና ትምህርት ነው አውቃለሁ። ግን አምስቱ አዕማደ ምስጢር ብቻ አይደለም። ሰባቱ ምስጢራት ቤተክርስቲያንም አሉ። ቀኖና ትውፊት አለ፣ ታቦት አለ፣ መስቀል አለ፣ ስርዓት አምልኮ አለ። በጣም ብዙ ማለት ነው። ስለዚህ ለምርጫ ቅስቀሳ አይነቱ ቤተክርስቲያን ናት። እሱ ውዳሴ ማርያም አይደለም ዜማውን ዘሩ እንኳን በል ተብሎ ቢባል ሃን አያውቅም። ሰረቀ ብርሃንን እንኳን አይወጣውም። እና ኑ ናና ቀመሳት ይለኝ የነበርኩባት ቤተክርስቲያን ናት። Okay ደግሞ ኑ ብለህ የምትጋብዘው ወዴት ነው የምትጋብዘው? ለስዕልሽ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩ አይታወቅ ብሎ የሚል የበለዓምን እርግማን ተጽፎ ሲያበቃ ለማርያም ስዕል እኮ ያልሰገደ ቤተክርስቲያኒቱ ውስጥ እኮ ስፍራ የለውም፣ ስም አጠራሩ አይታወቅ ነው ብሎ የሚለው እና ምንም ችግር የለም it's okay ብለው ይላሉ። እዚህ ቲክቶክ ላይ የፈጠሯት ኦርቶዶክስ ናቸው እና አክሊለ እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምድሪቱ ላይ በምድር ላይ ያለችው መሬት ላይ ያለው እውነት ታምረ ማርያምን መቀበል አለብህ። Okay
አኬ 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 ናግባ ናግባ አኬ ካለ guest ላክ ግባና ሀሳቤም ተቋርጧል ጨርሳለሁ የምትል ከሆነ በዛ መንገድ አትውጣ።
ያልተጠመቀውን
ግባ ግባ አኬ
የእሷን ትንሣኤ ከመጣ ይምጣቶ ከየእሷን ትንሣኤ እንደ ልጇ ትንሣኤ አድርጋችሁ አክብሩ ነው ብሎ የሚለው።
ይምጣ።
Okay አለማክበር እናፍቅ ነበረ።
ኤርሚ የእሱን መኖር የሚፈልግ ልጅ
በጥምቀት ጉዳይ ለማውራት ይህንን እንደ ቋንጣ ያደረቀውን የታቦቱን ጉዳይ ቢያነሳ ጥምቀትን ከእሱ ጋር በቤተክርስቲያኒቱ መጽሐፍት፣ ቁርባንንም በቤተክርስቲያኒቱ መጽሐፍት፣ በመጽሐፍ ቅዱስ ብቻ አድርግልን የሚባል ነገር የለም። በቤተክርስቲያኒቱ መጽሐፍ በሙሉ ገድላት ድርሳናቱ ስለ ጥምቀት ያወራሉ። Okay ገድላት ድርሳናቱ ተአምራቱ ስለ ጥምቀት ያወራሉ። ስለ ቅዱስ ቁርባን ያወራሉ። የትኛ ቆልዬ አልኩ ቆልዬ ለህዝብ ነበር የማሳየው። ቅዱስ ቁርባንም ቢሆን ማለት ነው፣ ጥምቀትንም ቢሆን ማለት ነው። የ40 ቀኑ ጥምቀት ማለት ነው።
ይሄ አማናዊ ነው ብሎ የሚለው የጌታ ውላጤ ስጋው ደግሞ ይለወጣል፣ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ካህኑ ይለወጣል ብሎ የሚለው እሱ አያውቅም። እኛ ነበርን እናቆርባቸው የነበሩት ማለት ነው። ካህኑ ህብስቱን ሲሰጥ እኔ ነበርኩ ደሙን እየሰጠው አቆርብ የነበረው፣ እሱ ከኔ እጅ ባይቆርብም ማለት ነው። መጥቶ እዚህ ጋር እንደው የእንትን ጉሮ ሸባ የጨፍሩልኝ መጫናት እንዴ? የአክሱም ሐውልት እኮ የእኛ ነው ብለን ከሮም ተመልሷል አይደል? በጠቅላይ ሚኒስትር መለስ ዜናዊ ጊዜ። ምክንያቱም የኢትዮጵያውያን አሻራ ስላለ የእኛ ስለሆነ ማለት ነው። Okay፣ ታቦቱ የማን ነው? የእስራኤል እና መልሷ እስራኤላውያን ይቀመጥልኝ እናንተ ጋር ቦታ ስላለ ብላ ነው። ውሸት የሆነ ትርክት ስለሆነ ነው እያንዳንዱ መምህር ጥግ ጥጉን ይዞ የተቀመጠው። ያው ከዚህ በኋላ ይሄንን አርዕስት አላነሳውም። ቃል ለምድር ለሰማይ 10 ዓመት ሙሉ፣ አሁን January ሲመጣ 10ኛ ዓመቴ፣ ከትልቅ መምህራን እስከ ቲክቶክ ላይ እስካሉት እስከና አክሊለ ድረስ። እንግዲህ እሱ ነው ጉሮ ሸባ የሚጨፈርለት ሊቅ ነው ተብሎ ማለት ነው። ያው መጥቶ አልወያይም ነው ያለው። በቃ ተውት ይሄን ሰው ኤፍሬምዬ፣ በቃ ተውት ይሄን ሰው እርሱት። በዚህ ጉዳይ
ኤርሚ
እንትን
ቢቸግረው እኮ ና በቃ አለ ና።
አንድ መልእክት ብቻ ላስተላልፍ። እኔ አክሊለ ገድላቶቹ፣ ድርሳናቶቹ ቤተ ክርስቲያኒቱ ይዛቸው ቁጭ ያለቻቸው ህዝቡ መሬቱ ላይ ያለው የኦርቶዶክስ አማኝ በአጠቃላይ የሚመራባቸው እነኚህ አስተምሮዎች ትክክል አይደሉም፣ መጽሐፍ ቅዱሳዊ አይደሉም ካለ እኔ ይኸው በዚህ ሁሉ ህዝብ ፊት ቃል እገባለሁ። መጽሐፍ ቅዱስ ላይ የፈለገውን topic አንስቶ እኔ debate አደርገዋለሁ። ነገር ግን አይ እኛ መጽሐፍ ቅዱሳዊ ነን፣ እኛ መጽሐፍ ቅዱስን ይዘን በዛ አስተምሮ ነው የምንሄደው ብለህ በጎን በኩል ገድላቱ አይ ድንገት ስህተት ሊገኝባቸው ይኖራል፣ እርግጠኛ ያው እነሱ ለመከራከሪያ አይደሉም ብለህ ግን አደባብሰህ የምታልፈው ነገር አይሆንም። ያ ትክክል አይደለም ካልክ እኔ ገብቼ አላቅም debate ከማንም ጋር፣ ቤት እንኳን ከፍቼ አላቅም። Live እንኳን ማልከፍት ሰው ነኝ። መጽሐፍ ቅዱሱ ላይ ግን የፈለግከውን topic debate አደርጋለሁ። ነገር ግን ገድላት፣ ድርሳናት
በመጀመሪያ ይቀበል ወንድምነት፣ የእኛን በመጀመሪያ ይቀበል። ከተቀበለ ሌላ ጥሪ እንዳትሰጠው። የእኛን በመጀመሪያ እዚህ የጣደ የተጣደ ያረረ የሻገተ አርዕስት አለ። ራሱ ስለ ታቦት ጉዳይ ብሎ ተጠይቆ ስለሱ ቅድም በአዲስ ኪዳን ነው ብሏል። ውሸቱን ነው። በአዲስ ኪዳን ብቻ አይደለም፣ ቆራርጠው ነው ያስቀመጡት። በብሉይ ኪዳን ነው ከራሱ ከስፒሮስም ጋር ያወራ ነው። በአዲስ ኪዳን ምን ያወራ ነው። እንደገና ከአክሱምም አንድ ወንድም ገብቶ ልክ እንደዚሁ ፌስቡክ ላይ አለ፣ ዩቲዩብ ላይ ማለት ነው። አሁን እሱ ሲጠየቅ በአዲስ ኪዳን ብቻ ነው ያልኩ ብሏል። እኔ እኮ የአዲስ ኪዳን ታቦት አልነጋገርም አላልኩ፣ ግን የብሉይ ኪዳኑ መጥቶ ለቅርስነት ተቀምጧል ብሏል። ታሪክ ነው የምታወራኝ አለ። ታሪኩ ታዲያ ውሸት ነው ማለት ነው።
ብዮ ግን ኤርሚዋ